እውነት ይዘን ነው እዚህ ላይ ወጣ ነው። የውሸት እንደናንተ የውሸት ዜና የውሸት ማስረጃ አይደለም። በጣም በጣም ማስረጃ አለን። ቀነኒ እዛ ቤት የልደቷ ቀን እዛው ነው ህይወቷ ያለፈው። ይሄን ደግሞ በእርግጠኝነት በማስረጃ ነው የማወራው እና
ስላለፈ እኮ ነው እሱ የተያዘው እኮ።
ድብና አድርገው ነው ተሰብስበው የገደሏት። መስፍን ፈይሳ ታሪክ ይጠይቀሃል። በቀነኒ ጉዳይ ላይ በሰጣቸው interview በሙሉ እግዚአብሔር ምስክሬ ነው። አንቺን እያስገባ አሁንም ዛሬ ሌላ መስፍን ፈይሳ የሚባል ሚስቱ ከቤት ገርፋው ኩሽና ሲያድር የነበረ ገንዘብ አዋተን ሆቴል ይዘን ያስቀመጥነው ሰው ዛሬ ደግሞ ሌላ ፈብርኳል። ሌላ ግለሰብ ላይ የአንቺ ስላልተሳካ ዛሬ ደግሞ ሌላ አሰራጭቷል። መስፍን ማለት ሚስቱ live ላይ፣ yes, live ላይ ፖሊስ አምጥታ በአሜሪካ ፖሊስ የተገረፈ ወንድ ነው። ስለዚህ ምንድነው ስራው? ከሴቶች እኩል የሴቶችን ወሬ እየተቀበለ እያቀነባበረ ለሀጩን እያዝረከረከ ወይ በቃ ደስ አይልም ንግግሩና ሁል ጊዜ እኔ ስሰማው በቃ ሽንት ቤት ነው የምገባው። እግዚአብሔርም ሽንቴን ነው የሚያመጣና በጣም የሚያስጠላ። ገና ነገ ከነገ ወዲያም ሌላ ይፈበርካሉ። ምንም እንዳይመስልሽ መስዬ፣ I'm proud of you። በጣም ነው የምናከብርሽ የምንወድሽ እና የቀኖን እውነት ለመደበቅ ምንም አይነት አይደረግም። እኔ personally በራሴ ቤት ብዙ ነገር ማለት እችላለሁ። እውነት ደግሞ እውነት ነች፣ ምንም ጥያቄ የለውም። ቀኖዬ እዛ ቤት ነው ህይወቷ የጠፋው። የልደቷ ሌሊት ማታ ላይ ነው የተገደለችው። ምንም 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 እንትን የለውም። ስለዚህ በመሲ መጣችሁ የማን ነው ይሄ ደግሞ አሁን ስሙንም አልጠራ ግለሰብ ላይ አሁን ከአንቺ በኋላ ደግሞ ግለሰቡ ላይ ሌላ በየፌስቡኩ ተሰራጭቷል እና ምንም እንዳትጨነቂ፣ ምንም እንዳታስቢ።
አዲስ አበባ።
አዲስ አሁን የመሲ ስላልተሳካ አሁን አዲስ ተሰራጭቷል። ስለዚህ ምንም ነገር እንዳታስቢ። አዎ፣ አይምሮ ያለው ሰው ያገናዝባል።
ጂጂ፣ ትናንትና እንዳልኩሽ ነው፣ ለመሲም ብያታለሁ group ላይ ግን እንደዛ ነው። አሁን ቀጣይ እንቀጥላለን። ሁላችንም ወንጀለኛ ነው የምንሆነው።
እና ተከታታይ ድራማ ነው ኡርጅዬ። እውነቱን እውነት እናውቃለን። አሁን ሂደቱ እኔም እየነገሩኝ ያለው እውነቶቹን እንደ አሁን ወደ ህጉ ስለሚካሄድ እኔም የደረሱኝ እውነቶች አሉ። በውስጥ እናወራለን። መቼ ነው ያንን እውነት ማውራት የምንችለው? ብዙ እውነቶች አሉ።
Group ውስጥ አስገባሽ አገቢ ምን ሆነሽ ነው?
እኔ እንጃ፣ ብዙ group አለ። በጣም ብዙ group ነን እና እውነቶች ይወጣሉ በቅርብ ቀን። ይሄኛው ከድር የሚባለው ስምሽን ያቀናበረም እሱ ፍየል ጠባቂ ነው፣ በግ ነው የሚያጥበው። ስለዚህ ፍየል ከሚያጥብ፣ በግ ጥርስ ከሚቦርሽ ሰው አንቺ ከሱ ጋር ቁጭ ብለሽ
ከድር አይደለም፣ ከድር ሳይሆን ማለት ነው ኪያር ነው፣ ተቀነባብሮ ነው። እዚህ ማድረግ አይችልም። ከአዲስ አበባ ነው የሚላክለት።
ኪያር የሚባል even አንቺ ላይ የተከበርሽ ሰው ላይ ይሄን ማድረግ አይችልም። እሱ እኮ የፈረስ ጥርስ ነው የሚቦርሸው፣ ፍየል ነው የሚያጥበው። ገብቶሻል? ከእንደዚህ አይነት ሰው ጋር ሁለተኛ ራሱ የትም page ላይ አትቀመጪ። የአንቺን ክብር በጣም ነው የሚነካው። ከትንንሽ ሰዎች ጋር page ላይ አትቀመጪ። እሺ፣ በጣም ነው የምንወድሽ።
እኔ አልገባም ሲጀመር በጣም busy ነኝ ካሁን በኋላ።
እንዳትገቢ። አዎ። እና ሌሎቹ ቤታቸው እንደፈለጉ መሳደብ mute አድርጊ ቦናን እና የፈለገ ሰው ምንም ይበልሽ። አሁን መስፍን ፈይሳ በሚስቱ የተገረፈ ወንድ አሁን ሌላ አጀንዳ ሌላ ለቋል። So መስፍን ፈይሳ ማለት የወንድ ስነ ስርዓት የሌለው፣ የወንድ ለዛ የሌለው፣ ሴት ልጅ እያለው ቀነኒ ላይ የጨከነ አረመኔ ነው። እዚህ social media ላይ፣ especially social media ላይ በጣም ጨካኝ ወንዶች ያየንበት፣ አባት ሁነው አረመኔዎች፣ እናት ሴት ሁነው ቀነኒ ላይ የጨከኑ በጣም ብዙ አረመኔ ሴቶች፣ በጣም አባት ሆነው አረመኔ ወንዶች ያየንበት ነው እና እኛ ትንሾቹ by the way ቀኖዬ ኢትዮጵያኖች ናቸው ያለቀሱላት፣ ዘር ሃይማኖት ማንም ሳይለይ። So እውነቱ ይወጣል። ተነጋግረንበት ደግሞ በደንብ በሰፊው እንመጣለን። ስለዚህ አንቺ እንደዚህ ፈረስ አጣቢ ፍየል ጠባቂ ቤት አትግቢ። በቃ please መስዬ፣ እኔ personally በጣም ነው የምወድሽ፣ በጣም ነው ማከብርሽ። አሁንም ከአንቺ በኋላ ደግሞ ሌላ ተፈብርኳልና መስፍን ፈይሳ መጀመሪያ ሕክምና አድርግ። ለሀጭ በጣም ነው የሚንጠባጠበው። መስፍን ፈይሳ እባክህ ወይ ለላጭ ዳይፐር አድርግ ወይ ደግሞ ሕክምና አድርግ። ይሄ የሕክምና ችግር ነው መስፍን።
ወይ ስታወራ አታሳምንም፣ ስታወራ ደስ አትልም። እንደ ወንድ ለዛ የለውም እና ይሄ ራሱ ሕክምና ያስፈልጋል። በጣም ነው ለሀጭ የሚንጠባጠበው፣ በጣም ነው የሚፈሰው እና ይሄ ራሱ የሆነ የቫይረስ ችግር ነው። መስፍን ፈይሳ እባክህን እና ታከም በጣም። ኧረ በእናትህ ላስላስል አድርገው መስፍንን። እና መስፍን ፈይሳ በሚስት የተገረፍክ ወንድ ነህ። መጀመሪያ ወንድ ሁን። ከዛ በኋላ ስለ ቀነኒ የማውራት አቅሙም ስለ መሲም የማውራት አቅሙም የለህም፣ ሞራሉ የለህም። እና መስፍን ፈይሳ እባክህን እባክህን ወንዱን እንደ ወንድ ሰው አውራ። እና ሴት ልጅ አለ። አሜሪካን ሀገር ደግሞ ሴቶችም የሚበደሉበት አገር ነው። ነገ ልጅ ሴት ልጅ ምን እንደምትሆን አታውቅም። ስለዚህ ሰው ላይ አትፍረድ እባክህን። ቀነኒ እውነት ይዘን ነው እዚህ ላይ ወጣ ነው። የውሸት እንደናንተ የውሸት ዜና የውሸት ማስረጃ አይደለም። በጣም በጣም ማስረጃ አለን። ቀነኒ እዛ ቤት የልደቷ ቀን እዛው ነው ህይወቷ ያለፈው። ይሄን ደግሞ በእርግጠኝነት በማስረጃ ነው የማወራው እና
ስላለፈ እኮ ነው እሱ የተያዘው እኮ።
ድብና አድርገው ነው ተሰብስበው የገደሏት። መስፍን ፈይሳ ታሪክ ይጠይቀሃል። በቀነኒ ጉዳይ ላይ በሰጣቸው interview በሙሉ እግዚአብሔር ምስክሬ ነው። ህይወት በጣም ሰቀቀን የተሞላበት ነው የሚሆነው። ሰቀቀን የሴት ልጅ አባት ነህ። በጣም ጨካኝ ጨካኝ ወንድ ነህ። እቺ ደግሞ ማልጠራት የሆነች በየፔጁ እየገባች የምትራገም የምትሳደብ ሴት አለች። እኔ አንቺን አልጠራሽም። Already እግዚአብሔር ቀጥቶሻል። በየፔጁ እየገባሽ ነው የምትሳደቢው፣ ዘር ሃይማኖት የምትሳደቢው። ስለዚህ እግዚአብሔር ይስጣችሁ ሁላችሁም። አሁንም petition ኑን ፈርሙ። አስተካክያለሁ። እኔ page ላይ አለ፣ ኡርጅዬ ላይ አለ፣ ኪሩ ላይ አለ። ሁላችሁም petition ፈርሙ። ሃይማኖት፣ ዘር ምናምን የለም። ቀኖ የሁላችንም ነች። በግፍ የተገደለች ነች። ከመገደሏ ደግሞ በፍየል ጠባቂ ይሄ ማንበሽር በሚሉት በመስፍን ፈይሳ በሚስቱ የተገረፈ ወንድ በእነሱ እየተቀነባበረ ነው ድራማ፣ እንዳትሰሙ። Thank you ጂጂ።
መቻል ነው ማለት እናንተ ቻል አድርጉትና ወደ ፊት ለፊት ነው መሄድ ያለባችሁ። ገና ብዙ ነገር ስላለ ማለት ነው። መስዬ አብሽሩ።
Abshir እና haadha dhiiraa, haadha durbaati, haadha dhiiraa illee miteeti. Magana gaaffattee.
Haadha dhiiraas haadha durbaas ani ሁለቱም አሉኝ፣ ወንድም ሴትም አለኝ።
Maashaallah, baga Rabbi siif guddisu haadha koo. Namni xixiqqaan si waamnan itti hin naqin. ማንም ጠርቶሽ ነይ ግቢ ነይ ግቢ ሲሉሽ እንዳትገቢ።
እኔ ለመግባትም ጊዜ የለኝም። By the way እኔ by the way ለዘብተኛ ሆኜ ለመከታተል ነበር።
ከእነሱ ጋር ተጫወቺ።
In the meantime በመሀል ትላልቅ ሰዎች ተይ ጉዳይ በሽምግልና በኦሮሞ ባህል እንገባለን አሉ። እሺ ያልኳቸው ማለት ነው። ምንም የሄዱበት አንደኛ እንደዚህ አይነት ነገር ማንም ሰው እንዴት እንደሚገጥመው አይታወቅም። የሰው ሕይወት በድንገት እጃችን ላይ በመኪና አደጋ ሊሆን ይችላል። I don't know፣ በሆነ ነገር ብቻ ሊጠፋ ይችላል እና በኦሮሞ ባህል ጉማ አለ፣ የጉማ ስነስርዓት አለ። አሁን ደግሞ መንግስት እንደ ኦሮሚያ ማለት ነው የባህል ፍርድ ቤቶች ተቋቁሟል። እነዚህ የባህል ፍርድ ቤቶች ከ normal regular ፍርድ ቤቶች በጣም ይለያሉ እና regular ፍርድ ቤቶች ላይ ሰውም ይሁን መንግስትም ተአማኒነትን ወይንም ደግሞ እንደዚህ አይነት ቅሬታዎች ስላሉ ወደዛ divert አድርጎ ሰው እሱን እየመረጠ ነው። ለምን መረጠ መሰላችሁ? ቅድምም ሳወራ ነበር በኦሮምኛ። እነዚህ አይነት የባህል ፍርድ ቤቶች በኦሮሞ ባህል ለምሳሌ የቀነኒ አባት በባህል ፍርድ ቤት ይታይልኝ ቢል አንዱ አለም ወደዛ ይሄድና ከዛ በኋላ መሀላ ነው መሀላ ፕሮግራም ወይንም የመሀላ ስነ ስርዓት አለ። ይሄ በቀላሉ እኔ እንደዚህ ብያለሁ በዚህ መጽሐፍ ቅዱስ በዚህ ቁርአን ውስጥ ቀለል አድርጎ የሚማለው መሀላ አይደለም። በጣም ከባድ ነው። አመድ ይመጣል፣ ዱቄት ይመጣል፣ ከሰል ይመጣል፣ ድንጋይ ይመጣል። እሱን ይዞ እኔ ይሄን ነገር አልፈጸምኩም ብሎ ድንጋይ ያርገኝ፣ አመድ ያርገኝ፣ ዱቄት ያርገኝ፣ ከሰል ያርገኝ፣ ዘር አይብቀልልኝ ብሎ በጣም ከባድ ማለት እዚህ ዘርዝሬ የማልጨርሰው ብዙ አድርጎ ምሎ ከዛ በኋላ ይለያያሉ ማለት ነው። ከዛ ከአረጋ አይቆይም ማለት ያ ሰው በውሸት ከማለ ሳያድር ሳይውል ነው እግዚአብሔር የሚቀጣው። ስለዚህ ያም እንትን አለ፣ ያም option ም አለ፣ ነግሬያቸዋለሁ። በዙሪያ ያሉ ሰዎች ይሄንንም የሚያውቁ አይደለም።
ነገርን እየጠመጠሙ ጥቁርን ነጭ የሚያደርጉ፣ ሰው ያለ ኃጢአቱ እየተነሱ እንደዚህ አድርገን divert እናድርግ፣ ከሱ ላይ እናሽሽ ብሎ እሱ ላይ ነገሮች እንዲጠመጠሙ የሚያደርጉ ነው እንጂ የእሱ ፍቅር፣ የእሱ ትልቅነት፣ የእሱ ለኦሮሞ art ያበረከተውን አስተዋጽኦ የሚያዝኑለት ሰዎች አይደሉም ማለት ነው። ሌላው ደግሞ አንድ እንደዚህ የቀነኒ አባት ወይ ቤተሰብ ሲጠይቅ በባህል እንደዚህ ይካሄዳል። አሁን በያዝነው መንገድም እንደገና ሕግ እንዲያጣራ፣ የፍትህ ሚኒስተር ፍትህ እንዲሰጥ፣ የሴቶችና ህጻናት ሚኒስተርም የኦሮሚያም ሁሉም attention እንዲሰጠን። ይሄ ነገር ሰው እያጉረመረመ ነው፣ ደስተኛ አይደለም በፍርዱ። ስለዚህ እሱም ነፃ ነው ተብሎ አይደለም የተለቀቀው። አሁን ባገኘሁት አቃቤ ሕግ ያለው ክስ ለመመስረት በቂ ማስረጃም የለም፣ የሚያሳዩ እሱ መግደሉን የሚያሳዩ ማስረጃ አላገኘሁም ብሎ ነው የ50,000 ብር ዋስ እየሰጠ እንጂ ነፃ ነህ አላረክም ብሎ አይደለም። ስለዚህ anytime ከተገኘ ምንድነው የሚባለው? Oliyyannoo maal jedhama afaan Amaaraati?
ድጋሚ ይቀርባል። ድጋሚ ይቀርባል።
ይግባኝ፣ አዎ፣ በይግባኝ እንዲጠየቅ ማስረጃ በቂ ያለን የሚል አካል ካለ ማድረግ ይቻላል። አንድ ሁለት አማራጮችን ነገርኳቸው አይደል? ሌላው ደግሞ አንዱ አለም ሽማግሌ አውጥቶ በዙሪያ ያሉት ባህልና ይሄን የኦሮሞ ባህል በትክክል የሚያውቁ ሰዎች ቢኖሩ፣ እውነት ተቆርቋሪ ቢሆኑ እና አሁን እሱ ሲወጣ አብሮ ለመጨፈር፣ እሱ ሲመጣ ቢዝነስ ለመስራት ፕላን የሚያደርጉ እንጂ እውነት ለሱ የተቆረቆሩ፣ ለሱ ያዘኑ ቢኖሩ ይሄ ነገር መፍትሄ ያገኘ ነበር እስካሁን ድረስ ራሱ ማለት ነው። ስለዚህ እሱ የልብ ጓደኞች ወይም ዘመድ ይጠራና ሽማግሌዎች፣ የሀገር ሽማግሌዎች፣ አባ ገዳዎች፣ ትላልቅ ተቀባይነት ያሉ የሀገር፣ because እሱ icon ነው፣ አርቲስት ነው። በችሎታ ምንም እኔ አልደራደርለትም። አንደኛ ነው፣ ጎበዝ ነው። በ normal life ኡም ደግሞ በጣም ሰው አክባሪ ነው፣ ትሁት ነው። ግን አንዳንድ ቦታ የሚቀየር የሚለወጥ ነገሩ ለዚህ ሰበብ ዳርጎታል ብዬ አስባለሁ እንጂ ጥሩ ሰው ነው። በጣም አዛኝ ነው። ያለፈበት የህይወት ታሪኩ ያሳዝናል እና በጣም አዝናለሁ። እኔ በጣም ጓደኛዬ ነው። ከሱ ጋር ጥልም የለኝም፣ ቂምም የለኝም፣ ምንም የለኝም። እንዳልኳችሁ እናቴም ብትሆን ልጄም ብትሆን እውነት የሆነ ቦታ ለምን ብዬ የምጠራጠር ከሆነ ያለምንም አስቤበት አስቤበት ጠይቃለሁ ማለት ነው። አውጥቶ ሽማግሌ አውጥቶ ይሄ ነገር በእጁም ባያረግ፣ እጁ ላይም ባትጠፋ፣ ባይገልም፣ አንደኛ ሽማግሌ ባለመላክ ቤቱ አስቀምጧታል እች ልጅ። ሁለተኛ በተደጋጋሚ የተደበደበችው ነገር ምናልባት ሲጣሉ፣ ማንም ሰው ይጣላል፣ ከባሉ ባልና ሚስት ሊጣላ ይችላል። ካረገ ይሄንንም አጥፍቻለሁ። እንደዚህ ደግሞ ልባችሁን በመሰበሩ እኔ ቤት ይሄ ነገር መሆኑ፣ ከፎቅም ብትወድቅ እሱ ቤት አይደለ የሆነው ይሄ ነገር በመሆኑ ብሎ ሽማግሌ ልኮ በኦሮሞ ባህል መጨረስ ይችላል። ብዙ አማራጮች አሉት ማለት ነው። ገባችሁ አይደለ? እሱን ለማጥፋት፣ እሱን እንዲጠፋ፣ እሱ እንዲገደል የሚፈልግ ማንም የለም። ለምንድን ነው፣ ምንድን ነው የምናገኘው ከሱ መጥፋት፣ ከሱ መገደል? ማን ነው እንደዚህ የሚያደርገው? የለም እንደዚህ የሚያስብ። ግን ትክክለኛ ሕሊና ካላቸው፣ ትክክለኛ የሰው ሰውነት ካላቸው እነዚህን አማራጮችን መጠቀም ይችላሉ። እኔም ማገዝ ካለብኝ አግዛለሁ። እኔ አሁን ባለሁበት አቋሜ ይሄ ነገር ትክክል አይደለም፣ ይጣራ ነው የኔ ጥያቄ።
አላህ ከአንቺ ጋር ይኖር። አንቺ ደግሞ እንግዲህ አላህ ጠብቅሽ።
ጂጂ፣ ምሲ፣ እኔ በጣም ያልሽው ነገር በጣም ቆንጆ ነው፣ በጣም amazing። ግን ከሴት አስተሳሰብ እየሄድሽ ነው። Because ሴቶች ብዙ ጊዜ feel sorry ነው። ግን እንደ ወንድ ይሄ ልጅ he break the law. He didn't just break the law, he break the trust. Trust ም break አድርግተዋል። He break the covenant. He break every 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 law, man. በእግዚአብሔርም በሰውም በሁሉም ነገር ሰበረ። It's not because, oh, I don't want no one to hurt. No. ይሄ he violated. ጥሩ ልጅ አልነበረም። ሰው እየመታ ነበር። He never been good. So please ቃላቶቻችን፣ he never been good. He's a woman beater. Tell him እኛ እንደ ወንድ እንደዛ ነው የምናወራው። አንድ ጊዜ ቴሌፎን
Masi, amma qawween deemutti dhiifama, afaan Oromootiin hin dubbadha. Jijii koo, dhiifama.
Hi.
Masii, duraan dursa dhugaa waaqa jiraataa baay'ee si dinqisiifadha. Ani dursa jalqaba irratti ol baatee sagalee ta'uufin kee baay'ee akkasi dinqisiifadhu na taasise. Kanaatu akka jara kaan micoo kana wajjin nyaatte har'a isheen lubbuudhaan hin jirtu, inni lubbuudhaan jira, boruu nuti dhufa jettee osooti intiniin jedhi micoodhaaf sagaleen ta'uun kee sin dinqisiifadha. Waan si ajaa'ibu, ani sagalee kee qanabbaranii kan fidan sana hin dhaggeeffanne, sababni isaas nan beeka waan ta'eef akka isaan kana fidan. Walittuyyuu hin dhufu yooti atuyyuu ajjechisiifte jechaadha. Inni mana ture sa'aatii sanitti lakki isheetu ajjesiise jedhee nama dubbachuu danda'udha. Waan walitti hin fakkaanne eessaaf eessaa fidanii maqaa keerra gochuun namuma dhaggeeffatu santu rakkoo qaba jedhee tanan fudhadha. Kiyaar Bashir immoo mooraalii kamiin waa'ee kee dubbata? Isaan miti dubartoota biyya Dubaa irra kan jiran mallaqa isaanii nyaatee boochisaa kan ture haamilee kamiin waa'ee kee haasa'uu danda'e? Tokkoffaa irratti namni waan namaa haasa'u dursa jalqaba irratti qulqulluu ta'uu danda'u qaba. Kana dura akkoo dubartoota meeqa birrii hagana hin jedhamne. Ayi, maaliif akka akkas jedhe beektaa jeejikoo nama haamilee
አሁን እሱ ሌላ
akkasittiin deebi'a. Akkasittiin deebi'a. Waa'ee mucayyoo immoo hundi keenya isheedhaaf osoo hin taane ofii keenyaaf sagalee ta'aatiin jira. Warri lakkii maali jettan, wanni jijjiiramaa jiru anuma ijaan argitan kana. Sagaleen keenya itti fufa, waan baay'ee dubbachuun barbaadu, galatooma.
ሲፈን ያንቺም በሌላ ጉዳይ ደግሞ እርዳታ የሚያስፈልግ ከሆነ እናወራለን። Okay.
Okay.
Galatoomaa. ኬር ምን እያደረገች ነው? ኬሪ ኬር ተኝታለች መሰለኝ። Anyway መሲ፣ እኔ አንቺ ባልሻቸው ነገሮች በተወሰኑ ትስማማለሁ፣ ግን በተወሰነው ደግሞ እንዴት መሰለሽ በጣም extreme የሆነ ነገር ነው ይሄ ነገር። ይሄ አሁን በጉማ ምናምን አለፈ ያለፈም ይመስለኛል እና ነገሮቹ ደግሞ ውስብስብ ሲሉ ብዙ ነገሮች አሉ። ሁልጊዜ እዛ ጋራ የፈለገ ነገር ይፈጠራል፣ የሰው ነፍስ ይጠፋል እና ተመልሶ በካሳ በጉማን ምናምን እየተባለ ያው እንደኛ ያሉ ባህሎች አሉ። ግን ያ መሆን የነበረበት መጀመሪያ ሰው ሲጸጸት፣ በወንጀሉ ሲጸጸት፣ አጥፍቻለሁ፣ ያጠፋሁት ግን አውቄ አይደለም፣ እጄ ላይ ነፍስ ጠፍቷል ወይንም የሆነ ነገር ነው ብለሽ ስትጸጸች እንጂ በእንደዚህ አይነት መልኩ በበኩሌ ለቤተሰብም ለእኛም ጥሩ አይደለም። ግን በቃ ለምርመራ ቀርቦ በድጋሚ የሚፈረደውም ካለ ተፈርዶ የሚታሰረውም ካለ ታስሮ ቤተሰብ ነው ያንን ነገር መወሰን ያለበት። እና እኛ ጋር ወንጀሎች እየተወሳሰቡ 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 የልጆቻችን፣ በተለይ የዚች ልጅ ነፍስ፣ እውነቴን ነው የምልሽ፣ ስንት ሀገር የለፋባት፣ ቤተሰብ የለፋባት፣ በጣም ጥሩ እውቀት ያላት ልጅ፣ እሱ ብቻ አይደለም ቆንጆ ልጅ ሞዴል መሆን የምትችል፣ እሱ ብቻ አይደለም ጥሩ እናት መሆን የምትችል፣ በእርዳታው ባህሪዋ እርዳታ ድርጅት ላይ እንደውም ዛሬ ሳያት wow ሁሉን ነገር የሰጣት ልጅ ናት። እና እግዚአብሔር ባይደለም ነው እንጂ የሀሴትን ቦታ ተክታ ሀገሯን ወክላ ትልቅ ደረጃ የምትደርስ ልጅ ናት። እና I don't know ብቻ እግዚአብሔር ምን ይታወቃል። እሷም ህይወቷ አልፎ ለሌሎቹ ሴቶች ደግሞ ህጉ የሚሻሻልበት፣ ሌሎች ሴቶችም ደግሞ በእንደዚህ አይነት ውስጥ ያሉት ኢትዮጵያ ውስጥ ፍትህ የሚያገኙበት፣ ሌላ ደግሞ ለወንጀል በቃ ለተበደሉ ሰዎች የእሷ ደም ፍትህ ሊሆን ይችላል ብዬ ነው። እግዚአብሔር ምክንያት አለው እዚህ ምድር ላይ የሚያላቆያት እና ለሌሎቹ ደግሞ እንባ ጠራጊ ልትሆን ትችላለች። ስለዚህ ስለዚህ ልጅ ድምፅ እስከ መጨረሻው ድረስ አንቺም እግዚአብሔር ይስጥሽ። ያው ያለሽበት ቦታ ጥሩ ባይሆንም፣ ምክንያቱም I don't know፣ እኔ አላውቅም ጥሩ ይሆን አይሆን፣ ያው ህግ ያለበት ሀገር ነው። ብትጠነቀቂ ደስ ይለኛል። ምክንያቱም ትንሽ ሰዎች ሰውን ለማጥፋት በጣም ቅርብ ናቸው፣ ትልልቆቹ ሳይሆን። አይና አውቃለሁ ከማን ጋር እንደምትውይ ምናምን፣ ግን ቢሆንም ትንሽ ትንሽ ነው ወንጀሉን ለመደበቅ ብለው ትናንትና እሷ ላይ የሆነ ነገር ወይም ሌሎች ላይ የሆነ ነገር አንቺ ላይ የማይሆንበት ምንም ምክንያት የለም። ራስሽን ጠብቂ ነው እንደ አንድ እህት የምልሽ። የለፋሽበት ህዝብ ነው። ለውጡ ማየት ትፈልጊያለሽ። አንቺም ደግሞ ምንም ነገር እንድትሆኝ አንፈልግም እና ወልደሻል፣ እናት ነሽ፣ ትልቅ ታሪክ ሰርተሻል። እኔ የማውቀው ስምሽም ለመልካም ስለሆነ ራስሽን ጠብቂ መሲ እህታችን። ሌሎቻችሁ እንግዲህ ያው WhatsApp group ኣችን ላይ የምትገቢም ከሆነ ግቢና እነ ኦርጂ ጋራ አንዳንድ ነገሮችን information ታደርጊያቸዋለሽ ስለ እዚህ ጉዳይ። አብሽሪ፣ አይዞሽ መሲኮ። ኡርጂ የምትይዋለሽ?
አመሰግናለሁ። መልካም ሌሊት። ልተኛ ነው። ደህና ሁኑ።
በቃ ማማ።
እሺ መሲ።
ሁላችን እሺ።
አይዞሽ።
እኔ ምንም በቃ ምለው ነገር የለኝም ጂጂዬ። አንድ የገባ ነውም በመሲ እንትን ነው። ይህንኑ ህዝቡ አውቆት ማለፍ ያለበት ነገር ስለሆነ ነው። አንዳንዱ ሳያውቅ ይሄዳል፣ አንዳንዱ አውቆ ይሄዳል፣ አንዳንዱ ማወቅ ይፈልጋል። ለዛ ከኛ የሚጠበቀው
አሳፋሪ እኮ ነገር ላይ ነው ያለ ነው። እኔ በነገራችን ላይ ይቅርታ አድርጊልኝ እና እንዳልኩሽ እኛ ኦሮሞነታችንን በራሳችን ጊዜ ሰጥተናችሁ በቃ እናንተ ኦሮሞ ከሆናችሁ እኛ